ቆመን እንጸልይ። የሰራዊት ጌታ ቅዱስ እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር አምላካችን አንተ ቅዱስ አምላክ ነህ። እግዚአብሔር ሆይ አንተ ቸር አምላክ ነህ። በቸርነትህ ደግሞ ጌታ እግዚአብሔር ሆይ አቤቱ ትደግፈናለህ። ጌታ አምላካችን ሆይ እናመሰግንሃለን። ይህንን ጊዜ ይህንን ሰዓት ላንተ አሳልፈን እንሰጣለን። የጨለማ ኃይላት፣ የክፋት አጋንንቶች የሚታገሉን የሚዋጉን ፍላጻቸውን በቅርብና በሩቅ ሆነው የሚወረውሩ በኢየሱስ ስም የተወጉ ይሁኑ። በጌታ በኢየሱስ ስም የተወጉ ይሁኑ። ምክራቸው ለዘላለም የፈረሰ ይሁን። ወደዚህ ጉባኤ የሚላክ የትኛውም አይነት ፍላጻ እንሰብራለን፣ የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። ሕዝብህን የሚዋጋ፣ እንዳናመልክ የሚገዳደሩ የጨለማ ኃይላት፣ የክፋት አጋንንቶች፣ ለዚህ የተመደቡ ክፉዎች ዛሬ እንወጋቸዋለን። የተወጉ ይሁኑ። በኢየሱስ ስም የተወጉ ይሁኑ። በኢየሱስ ስም የተወጉ ይሁኑ። ዘንዶ የተወጋ ይሁን። የእግዚአብሔር እጅ በላያችሁ ላይ ትክበድ። የመከራችሁት ምክር በኢየሱስ ስም ከንቱ ይሁን። የወረወራችሁት ቀስት ሁሉ የተሰበረ ይሁን። ሁሉን በሚችል አምላክ ስም ልትገዳደሩት በወጣችሁት በዚህ ታላቅ ስም እንመጣባችኋለን። በጌታ በኢየሱስ ስም የተወጋችሁ ሁኑ። በኢየሱስ ስም የተወጋችሁ ሁኑ። ከስም ሁሉ በላይ የሆነውን ስም እንጠራለን። ታላቅና ገናና የሆነውን ስም እንጠራለን። ጉልበት ሁሉ የሚንበረከክለትን ስም እንጠራለን። በኢየሱስ ስም በዚህ ስም የወደቃችሁ ሁኑ። በኢየሱስ ስም በዚህ ስም ኃይል የወደቃችሁ ሁኑ። በጌታ በኢየሱስ ስም በዚህ ስም ኃይል የወደቃችሁ ሁኑ። እነሆ ሰማይንና ምድርን የፈጠረውን ጌታ እንጠራለን። በኢየሱስ ስም የወደቃችሁ ሁኑ። በምድር ያሰርነው በሰማይ የታሰረ ይሆናል። በኢየሱስ ስም የታሰራችሁ ሁኑ። በኢየሱስ ስም የታሰራችሁ ሁኑ። አምላካችን ቅዱስ እግዚአብሔር ሆይ ስለዚህ ጉባኤ እናመሰግናለን። ሊያመልክ ስለመጣው ስለዚህ ሕዝብ እንባርክሃለን። አምላካችን ሆይ ክብርና ምስጋና ለዘላለሙ ለስምህ ይሁን። ሁላችንም ትንቢተ ዕንባቆም ምዕራፍ 2 ላይ እናወጣለን። የሚገርመው ነገር ርዕሴን ቅድም ወንድማችን ይኸው ተናግሮታል። ጻድቅ በእምነት በሕይወት ይኖራል የሚል ነው። እግዚአብሔር ይመስገን። ዕንባቆም ምዕራፍ 2 ላይ ሁላችንም እሱን ክፍል እናውጣና እናነባለን። ከቁጥር 2 እስከ 4 ያለውን አነባለሁኝ። በአዲሱ ትርጉም ስለሆነ የማነበው ትንሽ ለየት ቢልባችሁ ችግር የለም። ያው ሀሳቡ አንድ ነው። እናንተ በያዛችሁት ተከታተሉ። ያላችሁ ግን በአዲሱ ትርጉም ልትከታተሉ እንችላላችሁ። እግዚአብሔርም እንዲህ ሲል መለሰ፣ በቀላሉ እንዲነበብ ራእዩን ጻፈው፣ በሰሌዳም ላይ ቅረጸው። ራእዩ የተወሰነለትን ጊዜ ይጠብቃልና ስለ መጨረሻውም ይናገራል። እርሱም አይዋሽም። የሚዘገይ ቢመስልም ጠብቀው፣ በእርግጥ ይመጣል፣ ከቶም አይዘገይም።
አሜን፣ አሜን።
እነሆ ታብዮአል፣ ምኞቱም ቀና አይደለችም። ጻድቅ ግን በእምነቱ በሕይወት ይኖራል። ክብር ለስሙ ይሁን። ጻድቅ ግን በእምነቱ በሕይወት ይኖራል። ነቢዩ ዕንባቆም ያገለግልበት በነበረበት ዘመን ጥቂት እሱን ልናገርና ወደ ዋናው ሀሳብ እገባለሁ። እሱ ያገለግልበት የነበረው ዘመን የባቢሎን መንግስት ብቅ ብቅ እያለ ኃያልነቱ እየታየ የወጣበት ዘመን ነበረ። ከሱ በፊት የነበረው የአሦርን መንግስት አሸንፎ ኃያል እየሆነ እየገነነ መውጣት የጀመረበት ጊዜ ነበረ እና በወቅቱ በይሁዳ የነበረው ሁኔታ ደግሞ አመፃ፣ ግፍ የበዛበት፣ እየተስፋፋ የሄደበት ዘመን ነበረ እና በጣም ብዙ የሆነ እግዚአብሔርን ደስ የማያሰኙ ነገሮች በይሁዳ ምድር እየተሰሩ፣ ሀብታሙ ድሃውን እየጨቆነ፣ ፍርድ የጠፋበት ዘመን፣ እግዚአብሔርን መፍራት የጠፋበት ዘመን፣ ሁሉ ለራሱ የሚሯሯጥበት፣ ሁሉ ለራሱ የሚኖርበት ዘመን ነበረ። የዕንባቆምን መጽሐፍ ከሌሎች መጽሐፍቶች ለየት የሚያደርገው ትንቢት ሲነገር ለእስራኤል ወይም ለይሁዳ ትንቢት ሲነገር አይደለም የምታዩት። ይልቁንም በዕንባቆምና በእግዚአብሔር መካከል የተደረገውን ንግግር ነው የምንመለከተው። ሁለቱ ያደረጉትን ዕንባቆም ይናገራል። መጠየቅ የሚፈልገውን ይጠይቃል፣ እግዚአብሔርን ይጠይቃል። Complain ኑን ያቀርባል ለእግዚአብሔር፣ እግዚአብሔር ደግሞ ይመልሳል። እና ይህንን ነው በሁለቱ መካከል የነበረውን ንግግር ነው የምናየው። በዚህ መሃል ነው ይህንን አሁን የተናገርኩትን ጻድቅ ግን በእምነቱ በሕይወት ይኖራል የሚለውን ሐሳብ የተናገረው። ነቢዩ እግዚአብሔርን የሚጠይቀው በይሁዳ ምድር ስለነበረው ግፍ፣ ስለሚፈጸመው ነገር እግዚአብሔርን እንዴት አትፈርድም እያለ ነው የሚጠይቀው። እንዴት ዝም ትላለህ? እንዴት ዝም ብለህ ይህ ሁሉ ነገር ሲደረግ፣ አመፃ ሲበዛ፣ ኃጢአት እንደዚህ እየገነነ ሲሄድ፣ ኃጢአተኛው ደግሞ ሌላውን ሲውጠው፣ ጻድቁን ሲውጠው እንዴት አትፈርድም እግዚአብሔር ሆይ እያለ እግዚአብሔርን ይጠይቃል። የመጀመሪያ ጩኸቱ ይሄ ነበር። እግዚአብሔር ሆይ እንዴት ዝም ትላለህ እያለ ነው የሚጠይቀው። ከቁጥር ምዕራፍ 1 ከቁጥር 1 እስከ 3 ድረስ ባለው ክፍል ይህንን ነው የሚናገረው። ምዕራፍ 1 ከቁጥር 1 እስከ 3 ነቢዩ ዕንባቆም ያው የተናገረው ነገር ነው እና ሲያጉረመርም እንደዚህ ይላል። እግዚአብሔር ሆይ ለእርዳታ እየተጣራው አንተ የማትሰማው እስከ መቼ ነው? ግፍ በዛ ብዬ እጮኻለሁ፣ አንተ የማታድን እስከ መቼ ነው? ስለምን በደልን እንዳያደረግከኝ? እንዴትስ ግፍ ሲፈጸም ትታገሳለህ? ጥፋትና ግፍ በፊቴ አለ፣ ጠብና ግጭት በዝቷል እያለ እስከ ቁጥር 4 ላይም ስትመለከቱ ስለዚህ ሕግ ላልቷል፣ ፍትህ ድል አይነሳም፣ ፍትህ ይጣመም ዘንድ ክፉዎች ጻድቃንን ይከባሉ እያለ ቅሬታውን ያሰማል እግዚአብሔር። በጣም የሚገርመው እግዚአብሔር የመለሰለት መልስ ነው። እግዚአብሔር የመለሰለት መልስ አይቻለሁ፣ በይሁዳ ምድር የሚሆነውን የሚፈጸመውን ግፍ ሁሉ አመፃውን ሁሉ አይቻለሁ፣ ዝም አላልኩም፣ እቀጣለሁኝ፣ እፈርዳለሁኝ። ነገር ግን የምፈርደው አንተ እንደምትጠብቀው ሳይሆን ባቢሎናውያንን አምጥቼ ነው የምቀጣው ብሎ ሲለው አሁን ነቢዩ እንደገና ይደናገጣል፣ ግራ ይጋባል። እንዴት እግዚአብሔር ሆይ እያለ ደግሞ አሁንም ሙግትን ይቀጥላል። እንዴት የባሰ ኃጢአተኛ በሆነ የባሰ ጨካኝ በሆነ ሕዝብ ሕዝብህን እንዴት ትቀጣለህ? እንዴት አድርገህ ይህንን አንተ ጻድቅ ሆነህ እንዴት ይህንን ታደርጋለህ? እያለ አሁንም ከእግዚአብሔር ጋር ሙግቱን ይቀጥላል፣ ጥያቄውን ያቀርባል እና እንደዚህ ብሎ ጩኸቱን ያሰማል። ምዕራፍ 1 ከ12 እስከ 13 አቤቱ የተቀደሰ አምላኬ ሆይ አንተ ከዘላለም ጀምሮ አልነበርህምን? እኛ አንሞትም። አቤቱ ለፍርድ ሰርተኸዋል፣ ለተግሳጽም አድርገኸዋል። ዓይኖችህ ክፉ እንዳያዩ ንጹሕ ናቸው፣ ጠማማነትንም ትመለከት ዘንድ አትችልም። አታላዮችስ ስለምን ትመለከታለህ? ኃጢአተኛውስ ከእርሱ ይልቅ ጻድቅ የሆነውን ሲውጥ ስለምን ዝም ትላለህ? እያለ አሁንም ጩኸቱን ያሰማል። እግዚአብሔር አሁንም ይመልስለታል። እንደዚህ ይለዋል። አሁን ደግሞ አውቃለሁ ባቢሎናውያን ከእነኚህ የባሱ ጨካኞች እንደሆኑ፣ እነሱም ከእነኚህ የባሱ ኃጢአተኞች እንደሆኑ አውቃለሁ። ግን እንዲህ ነው የማደርገው። መጀመሪያ ይሁዳን በእነሱ ከቀጣው በኋላ ባቢሎንም ራሷ ደግሞ ትቀጣለች። እሷም ብትሆን ባቢሎንም ብትሆን ከፍርድ አታመልጥም እያለ ሲነግረው እንመለከታለን። ይህ ነበረ በሁለቱ መካከል የሚደረገው የነበረው ግፍ የበዛበት፣ አመፃ የበዛበት፣ ብዙ ነገር ይደረግ የነበረበት ዘመን ነው። ይህ ዘመን አሁን ያለንበት ዘመን ዕንባቆም የነበረበትን ዘመን የሚመስል ብዙ ነገር አለው።
በጣም ብዙ ነገር። በሁለተኛ ጢሞቴዎስ ምዕራፍ 5 ላይ አውጥተን ማየት እንችላለን። ምዕራፍ 3 ይቅርታ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ነገር ግን በመጨረሻው ዘመን የሚያስጨንቅ ጊዜ፣ ከ1 ጀምሮ ነው የማነበው። ነገር ግን በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ራቅ ይላል። በጣም የሚገርም ነው። ግፈኞች፣ እግዚአብሔርን የማይፈሩ፣ ለራሳቸው የሚኖሩ፣ ገንዘብ የሚወዱ፣ ተሳዳቢዎች፣ ትዕቢተኞች፣ እንደዚህ አይነት ሰዎች በመጨረሻው ዘመን ይነሳሉ እያለ ነው የሚናገረው ጳውሎስ ለጢሞቴዎስ። የሃይማኖት መልክ አላቸው፣ ኃይሉን ግን ክደዋል። ይሄ ያለንበት ዘመን በጣም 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 በብዙ በብዙ አመፃ የበዛበት፣ እርኩሰት የበዛበት፣ አመፀኞች እየለመለሙ የሚሄዱ የሚመስሉበት፣ እያበቡ የሚሄዱ የሚመስሉበት፣ ከልካይ የሌላቸው የሚመስሉበት፣ እግዚአብሔር የለም ብሎ በአደባባይ የሚናገሩ ሰዎች ምንም ሳይሆኑ እንደፈለጉ እየሆኑ እንደፈለጉ እያደረጉ ሕጉን እያስቀየሩ የሚኖሩበት፣ ወላጆች ልጆቻችንን እንዴት እናድርግ፣ እንዴት አድርገን እናኑራቸው፣ እንዴት አድርገን እናሳድግ ብለው የሚጨነቁበት ዘመን ነው። ምክንያቱም ትምህርት ቤት ሄደው ምን እንደሚመገቡ አታውቁም፣ ምን እንደሚነግሯቸው አታውቁም። ሁሉ ነገር ተለዋውጧል። እግዚአብሔርን የሚፈሩ የነበሩ አባቶቻቸው የተውላቸውን ያንን legacy ጭራሽ ጥለውታል። ማንም ዞር ብሎ እግዚአብሔር የሚል ነገር መስማት አይፈልግም፣ በአብዛኛው ማለቴ ነው። ጥቂት ቅሬታዎች ቢኖሩም ሁል ጊዜ በዘመናት መሃል እግዚአብሔር እንደሚኖረው ቅሬታ በዚህም ዘመን ቅሬታዎች ቢኖሩትም ግን ብዙ ብዙ ሕዝብ እግዚአብሔርን የገፋበት፣ አመፅ የበዛበት፣ በነውራቸው ደስ የሚሰኙበት፣ በአደባባይ እፍረትን በአደባባይ ያወጡበት ዘመን ነው። ይሄ ብቻ አይደለም፣ ጠላትን በጣም የሚሰራበት ዘመን ስለሆነ የመጨረሻው እንደሆነ ጥቂት ጊዜ እንደቀረው አውቆ በጣም የሚንቀሳቀስበት ጊዜ ስለሆነ ቅዱሳን በውጭ በዓይናቸው ከሚያዩት ከዚህ ተግዳሮት ሌላ ደግሞ በመንፈስ በብዙ ትግል ውስጥ ያሉበት ጊዜ ነው። መጸለይ የሚፈልጉ ሰዎች ተንበርክከው መጸለይ አይችሉም። በቀላሉ ሰማያት አይከፈቱም። ውጊያው በጣም ኃይለኛ ሆኗል። በጣም ብዙ ነገር ይሆናል። መንፈሳዊ ሕይወታቸውን የቅዱሳንን ሊያስጥል ሲፈልግ በሌላ በሌላ ይመጣል፣ በልጆቻቸው ይመጣል፣ በተለያየ ነገር ይመጣል። ሰዎችን በሚችለው ሁሉ እግዚአብሔርን የሚወዱ ሰዎችን፣ እግዚአብሔርን የሚፈሩ ሰዎችን እየተዋጋ ያለበት ዘመን ነው። በእንዲህ አይነት ዘመን ምን ማድረግ ይቻላል? እንዴት መኖር ይቻላል? በጣም በጣም የብዙ ሰው ጥያቄ ነበር የዕንባቆም ጥያቄ በዘመኑ። የዕንባቆም ብቻ አይደለም። ዕንባቆም እድሉን አግኝቶ ከእግዚአብሔር ጋር ስለተነጋገረ እንጂ እንደ ዕንባቆም እግዚአብሔርን እየፈሩ በይሁዳ የነበሩ ሰዎች፣ ይኖሩ የነበሩ ሰዎች እድሉ ቢሰጣቸው ይህንኑ ጥያቄ ነው የሚጠይቁት። እንዴት ዝም ትላለህ እግዚአብሔር ሆይ፣ እንዴት ሆነን እንኑር ነው የሚሉት። በዚህም ዘመን ያሉ ቅሬታዎች እንደዚህ ናቸው። እንዴት ጌታ እግዚአብሔር ሆይ እንዴት ዝም ትላለህ? እና እግዚአብሔር ሲመልስለት እያለ ነው ባቢሎናውያንን አስነሳለሁ አለው። ከዛ በኋላ ደግሞ ባቢሎናውያን ራሳቸውም እኮ ስለ ኃጢአታቸው ሳይቀጡ አይቀሩም። መጀመሪያ እነሱን ተጠቅሜ እነኚህን ከቀጣው በኋላ ባቢሎናውያን ራሳቸው ደግሞ ይቀጣሉ አለና by the way እንደማለት ነው። በመሃል ላይ ጣልቃ ገባና እግዚአብሔር ጻድቅ ግን በእምነት በሕይወት ይኖራል። ሃሌሉያ፣ ክብር ለስሙ ይሁን። ይሄ ሁሉ በሆነበት ነገር ውስጥ እኮ ይህ ሁሉ ችግር እያለ፣ ይሁዳ ውስጥ እንደዚህ የሚታይ አመፃ በዝቶ እያለ፣ ኃጢአት በዝቶ እያለ፣ ጻድቁ እየተገፋም እያለ፣ ነገር ግን ጻድቅ በእምነት በሕይወት ይኖራል። ሃሌሉያ! ይሄም ዘመን የተለየ ዘመን አይደለም። ዛሬም እግዚአብሔር ዝም ያለ ሊመስል ይችላል። ዛሬም ብዙ ሲሆን፣ ብዙ ነገር ሲሆን እግዚአብሔር የሌለ ሊሆን ይችላል። ግን አንድ ነገር ልንገራችሁ፣ እግዚአብሔር በዙፋኑ ላይ ነው። ጻድቅ በእምነቱ በሕይወት ይኖራል። ሃሌሉያ! ክብር ለስሙ ይሁን። በነገራችን ላይ ብሎ ነው ጣልቃ የገባው እግዚአብሔር። የሚናገረውን ርዕስ የቀየረ ይመስላል እና መሀል ላይ እሷን ያስገባት እንደዚህ አድርጎ ነው። ይሄ ሁሉ እየሆነ ነው። እኔም ደግሞ ፕላን አለኝ ለዚህ ነገር፣ እንዴት አድርጌ እንደምቀጣ፣ እንዴት አድርጌ ይሄንን ኃጢአተኛውን እንዴት አድርጌ በመጨረሻ ስለ ስራ ዋጋውን እንዴት እንደማስከፍለው አውቃለሁ። ነገር ግን እስከዛው ድረስ ጻድቅ በእምነት በሕይወት ይኖራል። ክብር ለስሙ ይሁን። በእምነት ኑሩ። በሚታይ ነገር አይደለም። ጌታን እመኑት። ትግሉ ቢበዛም፣ ሰልፉ ቢበዛም፣ በሽታው ቢበዛም፣ አክሲደንቱ ቢበዛም፣ በመኪና ይዋጋል አንዳንድ ቅዱሳንን፣ አንዳንዶችን በልጆቻችሁ ቢዋጋም፣ ጻድቅ ግን በእምነት በሕይወት ይኖራል። ክብር ለስሙ ይሁን። ድል የመጨረሻ የኛ ነው። ክብር ለስሙ ይሁን። በጣም የሚገርመው እግዚአብሔር ጋር የተከራከረ ዕንባቆም ብቻ አይደለም። ኢዮብም በጣም በጣም በቃ ተከራክሯል። ሽንጡን ገትሮ እጠይቅሃለሁ እግዚአብሔር ሆይ እንዴት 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 ምን አድርጌ ነው? ምን አድርጌ ነው? እንደውም ዳኛ በኖረ በእኔና በአንተ መካከል የሚፈርድ፣ እንደኔ ሰው የሆነ፣ እንዳንተ ደግሞ አምላክ የሆነ ዳኛ በመካከላችን የሚረዳኝ በኖረ ምን ነው እጠይቃለሁ እያለ ሲፎክር ሲፎክር ነበረ። መጨረሻ ላይ ግን እግዚአብሔር መናገር ሲጀምር እንግዲህ አሁን ተናግሬያለሁ፣ አልመልሰው፣ እጄን ባፌ ላይ እጭናለሁ አለ። እግዚአብሔር እጅ በአፍ የሚያስጭን መልስ ያለ፣ ክብር ለስሙ ይሁን። የሚሰራውን የሚያውቅ አምላክ ነው። ሃሌሉያ! በየትኛውም ሰው በየትኛውም ዘመን ተሸንፎ የማያውቅ እግዚአብሔር አለ። ለየትኛውም ኃጢአት፣ ለየትኛውም በደል፣ ለየትኛውም ግፍ ተሸንፎ የማያውቅ እግዚአብሔር አለ። ሁሉን እንደ ስራው የሚከፍል እግዚአብሔር አለ። ጻድቁን እንደ ጽድቁ የሚከፍል፣ ኃጢአተኛውን እንደ ኃጢአቱ የሚከፍል፣ ለሁሉ ጊዜ ያለው እግዚአብሔር አለ። ሃሌሉያ! ጻድቅ ግን በእምነት በሕይወት ይኖራል። ሃሌሉያ! ይህንን ጥቅስ በጣም የሚገርመው ማርቲን ሉተርም በዚህ ጥቅስ ነው በካቶሊክ ቤተ ክርስቲያን በነበረበት ጊዜ ዘመኑ የእሱም ዘመን በጣም አስቸጋሪ ነበረ። ወደ መንግስተ ሰማያት መግቢያ የሚሸጥበት፣ ካርድ የሚሸጥበት፣ በመቆያ ስፍራ በ reception እንዳትቆዩ ከፈለጋችሁ ቶሎ ብላችሁ ወደ መንግስተ ሰማይ እንድትገቡ ከፈለጋችሁ ክፈሉ፣ ግዙ እየተባለ የሚሸጥበት ጊዜ፣ ግራም ያጋባ ነገር፣ ህዝቡን እየበዘበዙ እና እነሱ የሚበለጽጉበት ጊዜ ነበረ። የዛን ጊዜ እግዚአብሔር ዓይኑን አበራለትና ይህንን ጥቅስ ተመለከተ። ጳውሎስ ደግሞ ጽፎታል፣ ይህን ጠቅሶታል በሮሜ ምዕራፍ 1 ቁጥር 17 ላይ፣ ጻድቅ ግን በእምነት በሕይወት ይኖራል። እና የፕሮቴስታንት Reformation ን የጀመረው ይህንን ጥቅስ አንብቦ ነበር። ሰው በስራ አይጸድቅም ብሎ ተነሳ። በፍጹም በስራ አይጸድቅም። እግዚአብሔር የጌታ ስራውን ሰርቶለታል። በክርስቶስ ኢየሱስ በማመን በሕይወት ይኖራል አለ። ሃሌሉያ! ስለዚህ ተቃውሞውን በግልጽ አሳወቀ። እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለስሙ ይሁን። በየዘመናቱ እንደዚህ ያለ ነገሮች ይገጥማሉ። አሳፍ የሚባል ሰው በምዕራፍ 73 ላይ፣ መዝሙር 73 ላይ ስትመለከቱ እንዲህ ያለ ነገር ገጥሞት ነበረ። አንተ እኮ ጻድቅ ነህ አለ። እሱ እንደውም የእግዚአብሔርን ጽድቅ በፍጹም አልተጠራጠረም። አንተ ጻድቅ ነህ አውቃለሁ፣ ነገር ግን የሚሆነው ነገር እኔ ግራ ገብቶኛል እያለ ነበረ እግዚአብሔርን የሚጠይቀው። ከእግዚአብሔር ጋር አሳፍም ሙግት ነበረው። እሱም በዘመኑ እንደዚሁ challenge ነበር የገጠመው። በእኛም ዘመን የሆነው እየሆነ ያለው። እግዚአብሔር ግን በዙፋኑ ላይ ነው። ሃሌሉያ! የምስራች ልንገራችሁ፣ እግዚአብሔር በዙፋኑ ላይ ነው። የሚሆነውን ነገር ሁሉ የሚያውቅ እግዚአብሔር በዙፋኑ ላይ ነው። ልጆቹን የማይጥል እግዚአብሔር በዙፋኑ ላይ ነው። ስለ ልጆቹ የሚዋጋ እግዚአብሔር በዙፋኑ ላይ ነው። ስለ ልጆቹ የሚሟገት እግዚአብሔር በዙፋኑ ላይ ነው። ክብር ለስሙ ይሁን። እግዚአብሔር የተባረከ ይሁን። አምላካችን ታዳጊ አምላክ ነው። እንዲህ ይለዋል የአሳፍ መዝሙር ይላል፣ እግዚአብሔር ልባቸው ንጹሕ ለሆነ ለእስራኤል እንዴት ቸር ነው። እግዚአብሔር ቸር ነው ልባቸው ንጹሕ ለሆነ ብሎ ይጀምርና እኔ ግን እግሬ ሊሰናከል አዳለጠኝም፣ ልወድቅም ጥቂት ቀረኝ። ክፉዎች ሲሳካላቸው አይቼ በአመፀኞች ቀንቼ ነበረ እያለ ይቀጥላል። Complain ኑን ያሰማል። እሱ ግራ ገባኝ፣ ኃጢአተኛው ሲሳካለት፣ ጻድቁ ደግሞ እንዳልነበረ ሲደረግ፣ በግፈኞች ሲገፋ አይቼ ግራ ገባኝ እያለ ይጠይቃል። እግዚአብሔር ዕንባቆምም ሆነ ለሌሎች ለሚፈልጉት ሰዎች በዚህ በአመፀኛ ትውልድ መሃል እንዴት መኖር እንዳለባቸው ሲናገር ነው። ምዕራፍ 2 ቁጥር 4 ላይ ይህንን ቃል የተናገረው። ሁለት አይነት ሰዎችን ያወዳድር ያነጻጽርለታል። ትዕቢተኞችንና ጻድቃን የሆኑ ሰዎችን በዕንባቆም ምዕራፍ 2 ላይ እሱ ታብየዋል ይላል። ስለ ባቢሎን ነው የሚናገረው። ታብየዋል፣ ያለኔ የለም ብሏል፣ ሁሉን እችላለሁ ብሏል። እሱም የራሱን ዋጋ የሚቀበልበት ጊዜ አለ። ስለ ስራው ዋጋውን የሚከፍልበት ጊዜ፣ ለሁሉ እንደ ስራው እሰጣለሁኝ ይላል እግዚአብሔር። ጻድቅ ግን በእምነት በሕይወት ይኖራል። የትዕቢተኛ መለያው ይሄ ነው። እግዚአብሔር አያስፈልገኝም፣ ሁሉን እኔ ያውቃለሁ፣ ሁሉን እችላለሁ። እግዚአብሔር የት አለ? እግዚአብሔር የት አለ? እግዚአብሔር የት አለ? እግዚአብሔር የት አለ? ደጋግሞ የሚያሰማው ድምፅ፣ እንደፈለግኩ አደርጋለሁ፣ እንደፈለግኩ እኖራለሁ፣ እንደፈለግኩ የፈለግኩትን እያደረግኩ እኖራለሁኝ። የት አለ እግዚአብሔር? የእናንተ እግዚአብሔር። የትዕቢተኛ ቃል ይሄ ነው። እግዚአብሔር አያስፈልገኝም። ጻድቃን ግን እንደሱ አይደሉም። በእምነት በሕይወት ይኖራሉ። እንዴት ጻድቃን በሕይወት ወይም በእምነት የሚኖሩ ሰዎች ምን አይነት ሰዎች እንደሆኑ እዛው ክፍል ላይ ይናገራል። ዕንባቆም 2 ላይ አንደኛ የእግዚአብሔርን ቃል የሚናገሩ ለሌሎች የሚመሰክሩ ሰዎች እንደሆኑ ቃሉ ይናገራል። ዕንባቆም 2 ላይ ቁጥር 1 ላይ በመጠበቂያዬ ላይ ቆማለሁ፣ በምሽጉ ቅጥር ላይ ወጥቼ ቆያለሁ፣ ምን እንደሚለኝ ለክርክሬም የምሰጠውን መልስ ለማወቅ እጠባበቃለሁ እያለ ሄድና ቁጥር 2 ላይ እግዚአብሔር እንዲህ ሲል መለሰ፣ በቀላሉ እንዲነበብ ራእዩን ጻፈው፣ በሰሌዳም ላይ ቅረጸው ይላል። ምን ማለት ነው? ሁሉ ሰው እንዲያነበው፣ እኔ አሁን የነገርኩህን ሁሉ ሰው ማየት እንዲችል በትልቅ ፊደል በሰሌዳ ላይ ጻፈው። የሚያየው የሚያነበው ደግሞ እየሄደ ለሌሎች መናገር እንዲችል ጻፈው። ምን ማለት ነው? ከኔ የሰማኸውን ለሌሎች አስተላልፍ፣ ለሌሎች ተናገር። በእምነት መኖር ማለት ይሄ ነው። አንዱ ቃሌን እየተናገርክ መኖር ነው ነው የሚለው። ቃሉን ተቀብለናል። በእንዲህ አስጨናቂ ዘመን ሌሎች ግራ ይገባቸዋል። ምንድን ነው የምናደርገው? እንዴት ነው የሚኖረው? የሚሉ ግራና ቀኛቸውን የማያውቁ። የእኛም ኃላፊነት ይሄ ነው፣ ለሌሎች ቃሉን መናገር፣ ወንጌልን መስበክ። ክብር ለስሙ ይሁን። ሃሌሉያ።
ለዚህ ነው ሐዋርያው ጳውሎስ ሲናገር በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የማዳን ኃይል ነው። ሃሌሉያ! ክብር ስጡት እስቲ ጌታ፣ ክብር ለስሙ ይሁን። በወንጌል አትፈሩ። አመፃ ስለበዛ በምድር ላይ፣ ግፍ ስለበዛ በምድር ላይ፣ ኃጢአተኞች እንደፈለጉ ስለሆኑ አንገታችሁን አትድፉ። እግዚአብሔር ጻድቅ ነው። በእምነት ኑሩ። ወንጌልን ላጠገባችሁ ላለው ሰው ተናገሩ። የማያሳፍር ቃል ይዛችኋል። እውነት ነው፣ ጌታ ይመጣል። ሃሌሉያ! እውነት ነው፣ የምንጠብቀው ጌታ ይመጣል። ክብር ለስሙ ይሁን። ቃሉን ተናገር ነው የሚለው። ቃሉን ተናገር እስከዛው ድረስ እኔ ያዘጋጀሁት ያሰብኩት እቅድ አለኝ፣ ዓላማ ሐሳብ አለኝ። ያንን ሐሳቤን እስክፈጽም ድረስ አንደኛ ቃሉን ተናገሩ ይላቸዋል። አንባቢው ደግሞ ለሌሎች ያስተላልፍ። ሁለተኛው በትዕግስት ጠብቁ ነው የሚላቸው። በትዕግስት ጠብቁ። ዕንባቆምና እሱን የመሰሉትን እግዚአብሔርን የሚፈሩትን ሰዎች ታገሱ ነው የሚላቸው። ቁጥር 3 ላይ ታገሱ፣ በትዕግስት ጠብቁ። እንዲህ ይላል፣ ራእዩ የተወሰነለትን ጊዜ ይጠብቃልና ስለ መጨረሻውም ይናገራል፣ እርሱም አይዋሽም። የሚዘገይ ቢመስልም ጠብቀው፣ በእርግጥ ይመጣል፣ ከቶም አይዘገይም ብሎ ይላል። በጣም ብዙዎቻችን የምንፈተንበት ነገር ይሄ ነው። ዕንባቆምም የተፈተነው በዚህ ነው። እስከ መቼ ነው ዝም የምትለው? እስከ መቼ? እስከ መቼ? እስከ መቼ? እስከ መቼ? አንድ ክርስቲያን እንዲህ ብሎ ጸለየ አሉ። በጣም በቃ በዚህ ማለት ትዕግስት በማጣት በጣም ይፈተናል። በጣም ሁሉን ነገር አሁኑኑ አሁኑኑ አሁን ስጠኝ ነው የሚለው። አሁን ስጠኝ እግዚአብሔር ሆይ አሁን ስጠኝ እያለ ነው የሚጸልየው። እና እግዚአብሔር ደግሞ የራሱ አሰራር የራሱ ጊዜ ስላለው ዝም ይላል እና በጣም ተቸገረ። ስለዚህ የሚሰማውም ነገር ይሄ ነው። ከሰባኪዎች የሚሰማው እግዚአብሔር እኮ የራሱ ጊዜ አለው፣ የራሱ አሰራር አለው። ጠብቅ ጠብቅ፣ ታገስ ይሉታል። አይ እንግዲያው እኔ ነኝ ማለት ነው ጥፋተኛ አለና በእግዚአብሔር ፊት ተንበረከከና እግዚአብሔር ሆይ በቃ አንተ ጻድቅ ነህ፣ እኔ ነኝ ሁሌ የምቸኩለውና ትዕግስት እንድትሰጠኝ እፈልጋለሁ፣ ታጋሽ አድርገኝ፣ ግን አሁኑኑ አድርግልኝ፣ አሁኑኑ። እንደሱ ነን። የምንጠይቀውን ነገር ሁሉ አሁኑኑ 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 ነው የምንለው። እግዚአብሔር የራሱ ዓላማ አለው፣ የራሱ ጊዜ አለው። እግዚአብሔርን ጠብቁ ነው የሚለው። በራእይ ምዕራፍ 22 ከቁጥር 10 እስከ 12 ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማኅተም አትዝጋው። ዓመፀኛው ወደፊት ያምፅ፣ ርኩሱም ወደፊት ይርከስ፣ ጻድቅም ወደፊት ጽድቅን ያድርግ፣ ቅዱስም ወደፊት ይቀደስ ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው። ጌታ ይመጣል ወገኖች፣ ክብር ለስሙ ይሁን። ኢየሱስ ጌታ ነው። ይመጣል። ይሄ መከራ የሚያበቃበት ጊዜ፣ ይሄ ጭንቅ የሚያበቃበት ጊዜ፣ እንዴት አድርጌ ልኑር፣ እንዴት አድርጌ ልጆቼን አሳድግ የምትሉበት ጊዜ ሁሉ የሚያበቃበት ጊዜ ቅርብ ነው። ጌታ ይመጣል። ሃሌሉያ! የሚወዱትን ሊወስድ ይመጣል። ሊያሳርፋቸው ይመጣል። ሃሌሉያ! የክርስቲያን ተስፋ እሱ ነው። መጠበቅ ሁል ጊዜ ከተስፋ ጋር የተያያዘ ነገር ነው። ተስፋ የሌለው ሰው ምን ይጠብቃል? ምንም የሚጠብቀው ነገር የለውም። ስለዚህ በምድር ላይ የፈለገውን አድርጎ እድሜ እስከፈቀደለት ድረስ እስካለ ድረስ የፈለገውን አድርጎ ይኖራል። የሚጠብቀው ተስፋ የለውም። ምንም ከሞት በኋላ ተስፋ አለኝ ብሎ አያስብም። ስለዚህ የፈለገውን በምድር ላይ ያደርጋል። እኛ ግን እንደሱ አይደለንም። የምንጠብቀው ተስፋ አለን። ሃሌሉያ! እሱም የጌታችን የኢየሱስ ክርስቶስ መምጣት የእኛም ከእሱ ጋር መሆን ነው። ሃሌሉያ! ክብር ለስሙ ይሁን። የምንጠብቀው ተስፋችን እሱ ነው። የክብር ንጉሥ ይመጣል። ሃሌሉያ! እንደተናገረ እንደዚሁ ይመጣል። ሃሌሉያ!
የመጀመሪያውን መምጣት ነቢያት ተንብየውልን ነበረ። በብሉይ ኪዳን ይመጣል፣ ጌታ ይመጣል ብለውን ነበረ። እውነት ነው፣ ይኸው መጥቷል። መጥቶ ስለ ሰው ልጆች ኃጢአት ሕይወቱን አሳልፎ ሰጥቶ እኛን አድኖናል። ደግሞ እንደዚሁ እንደተናገረው ደግሞ ተመልሶ አሁንም ይመጣል። ሃሌሉያ! እውነት ነው። ሃሌሉያ! ዕንባቆም ሲናገር እንደሱ ነው የሚለው፣ ይመጣል። ክብር ለስሙ ይሁን። አሜን። ኢየሱስ ለዘላለም ጌታ ነው። ይመጣል እና ዕንባቆምም እንደዚህ ይለዋል፣ በእርግጥ አይዘገይም፣ ቢዘገይም ግን ምን ይላል? ጠብቀው። የሚጋጭ ነገር ነው። አይገርምም? አይዘገይም ይላል፣ ግን ቢዘገይም በዕንባቆምና እኔና እሱን በመሰሉ ሰዎች እይታ እግዚአብሔር ዘግይቷል። በራሱ አሰራር በራሱ ጊዜ ደግሞ እግዚአብሔር አልዘገየም፣ በሰዓቱ ነው የመጣው። ሃሌሉያ! ስለዚህ እመጣለሁኝ። ምንድን ነው የሚፈትናችሁ ነገር ላለመጠበቅ? ምንድን ነው ትዕግስት ያጣንበት? ተስፋችሁን አትጣሉ። ክብር ለስሙ ይሁን። ኢየሱስ ለዘላለም ጌታ ነው። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ምን በሉ ይላል? ጽኑ። ሃሌሉያ! ታገሱ። ጌታ በደጅ ነው። ከመቼውም በበለጠ በደጅ ነው። ጌታ ሊመጣ ቅርብ ነው። ሃሌሉያ! ይህን እንደሚጠብቅ ሰው እንሁን። ሙሽራዋን እንደምትጠብቅ የከበረ ጊዜ አለን፣ ከበጉ ጋር አብረን የምንሆንበት። ሶስተኛው የሚላቸው በቅድስና ተመላለሱ ነው። በቅድስና የሚመላለሱ ናቸው በእምነት የሚኖሩ ሰዎች። ሎጥ በነበረበትም ጊዜ ሰዶምና ገሞራ ሰዎች ኃጢአት እጅግ በዝቶ ነበረ። በዘፍጥረት ምዕራፍ 19 ከ1 እስከ 24 ስትመለከቱ፣ ኖህ ግን በትውልዱ መሃል ሲኖር እግዚአብሔርን እየፈራ ነበረ። መጽሐፍ እንደዚህ ይላል፣ ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና ይላል። ነፍሳችሁን አስጨንቀንም ቢሆን እግዚአብሔርን እንጠብቃለን፣ በቅድስና እንኖራለን። ኃጢአት በበዛበትም ሎጥ ምን አይነት ምድር ውስጥ እንደኖረ ታውቃላችሁ። በዛ ርኩሰት በበዛበት፣ ኃጢአት በበዛበት በዛ መሃል ነበር የሚኖረው። ግን አልተቀላቀለም፣ አልተመሳሰለም። ጻድቅ ነፍሱን አስጨንቆ ይላል። ሃሌሉያ! ክብር ለስሙ ይሁን። ከኖርን ለጌታ እንኖርለት። እግዚአብሔር የተባረከ ይሁን። እንኑርለት፣ ይገባዋል። ሕይወታችን እሱን የሚያሳይ ሊሆን ይገባል። የቅድስና ሕይወት ሊኖረን ይገባል። እግዚአብሔር ስሙን ከጠራን እንደሱ ነው። ጻድቅ በእምነት ይኖራል ማለት ይሄ ነው። አንደኛው በእምነት እየጠበቀ ሲኖር በቅድስና ይኖራል ማለት ነው። ተለይቶ ይኖራል። ባይመስልም እንኳን፣ ሁኔታዎች እንኳን ይሄንን የሚመሰክሩ ባይመስሉም፣ ጻድቅ ሰው በእውነት reward አለ ወይ ብላችሁ እስክትጠይቁ ድረስ ግራ የሚያጋባ ሁኔታ ቢመስል እንኳን በእውነት ጠብቁት። እግዚአብሔር ታማኝ ነው። ይመጣል፣ አይዘገይም። የዘገየ ቢመስልም ጠብቁት፣ እሱ ታማኝ ነው፣ ይመጣል። በቅድስና መኖር ያስፈልጋል። ምን አይነት ህይወት ነው የምንኖረው? እየኖርን ያለ ነው? የሚጠብቅ ሰው እንመስላለን? እንደሚጠብቅ ሰው ነው እየኖርን ያለ ነው? ሁላችንን ራሳችንን እንድናይ እንፈልጋለን። እንደሚጠብቅ ሰው ነው ወይ? መብራታችን በርቷል ወይ? ለዓለም ይታያል ወይ? ወይስ ተደብቀናል? እግዚአብሔር ታማኝ ነው። ሌላው እግዚአብሔርን የሚያመልኩ ናቸው። በእምነት የሚኖሩ ሰዎች እግዚአብሔርን እያመለኩ የሚኖሩ ናቸው። ዕንባቆም በምዕራፍ 1ና በምዕራፍ 2 ላይ ከእግዚአብሔር ጋር ሲከራከር እንደነበር አይተናል። ለምን በይሁዳ ያለውን ግፍ እየተመለከትክ ኃጢአተኛው ሌላው እንዲህ ሲያደርግ እያየህ ለምን ዝም ትላለህ ነበረ ጥያቄው።
በኋላ ደግሞ አይ እቀጣለሁ፣ ባቢሎናውያንን አመጣለሁኝ ሲለው እንዴት ደግሞ የባሰ ኃጢአተኛ ጨካኝ በሆነ በዚህ ሕዝብ ደግሞ እንዴት ሕዝብን ትቀጣለህ እያለ የጠበቃ ቦርሳውን አንስቶ ሲከራከር ነበር ከእግዚአብሔር ጋር። ለነብይነት የተጠራው ሰውዬ የጠበቃ ቦርሳ አንስቶ ጠበቃ ሆኖ በቃ እንዴት አንተ እንዴት አትሰማም፣ ፍርድ ትክክል አይደለም እያለ ሲከራከር የነበረ ምዕራፍ 3 ላይ ስትመለከቱት እግዚአብሔር ሁሉ መቼም ያው ቅድም ነግሬያችኋለሁ። ለኢዮብም መልስ ነበረው፣ ለዕንባቆምም መልስ አለው። እግዚአብሔር መልሱ ራሱ በቃ ሳይናገር ክብሩን ስታየው ራሱ መልስ ነው። ክብር ለስሙ ይሁን። ሃሌሉያ። ክብሩን አሳየው መሰለኝ። ወደ ቤተ መቅደስ ገብቶ የእግዚአብሔርን ክብር ሲያይ፣ እግዚአብሔር ሁሉን አዋቂ፣ እግዚአብሔር ሁሉን ቻይ፣ እግዚአብሔር ታላቅ መሆኑን ሲያይ እንደዚህ ማለት ጀመረ። ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ ሃሌሉያ፣ ክብር ለስሙ ይሁን። ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾቹ መብልን እህልን ባይሰጡ፣ በጎች በጋጥ ውስጥ ባይኖሩ፣ ላሞችም በበረት ቢጠፉ፣ እኔ ግን በአምላኬ በእግዚአብሔር ደስ ይለኛል፣ ሐሴት አደርጋለሁ። የሚያመልኩ ሰዎች እንደሱ ናቸው። ከየትኛውም ሁኔታችሁ በላይ ሆናችሁ እግዚአብሔርን አምልኩት። ከየትኛውም ጥያቄያችሁ በላይ ውጡ። ሃሌሉያ! ክብር ለስሙ ይሁን። እግዚአብሔርን አምልኩት። የትኛውም ነገር ሊይዘን አይገባም። እግዚአብሔር ሊመለክ ይገባዋል። ተሳስቶ አያውቅም። እግዚአብሔር የሚሰራውን የሚያውቅ አምላክ ነው። የሚያደርገውን የሚያውቅ ታላቅ አምላክ ነው። ሃሌሉያ። ባስፈለገው ሰዓት ይመጣል፣ ግን ዘግይቶ አያውቅም። ነገሮችን መለወጥ ይችላል። አንድ ሌሊት ይበቃዋል የእኛን ታሪክ ሊለውጥ ጌታ። ክብር ይሰጠው። ሃሌሉያ፣ ሃሌሉያ። አንዲት ሌሊት ትበቃዋለች ነገሮችን ለመቀያየር፣ ተአምር ለመስራት፣ ነገሮች ሁሉ እንዳልነበሩ እንዲሆኑ። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። ይህንን በዘመናችን አይተናል። አለቀ፣ ነገር ሁሉ አለቀ። ከዚህ በኋላ መነሳት አልችልም። ከዚህ በኋላ እግዚአብሔርን ማምለክ አልችልም። ከዚህ በኋላ ያለኝን ኃይል ሁሉ ጨርሻለሁ ብለን አድነኝ ብቻ አድነኝ ብለን ኡኡ ባልንበት ጊዜ እግዚአብሔር ግን ማዳን ብቻ አይደለም፣ ለክብሩ ሲያቆም አይተናል። ሃሌሉያ! ክብር ለስሙ ይሁን። ይገባዋል ጌታ። ሃሌሉያ! ስላቆመን ነው የቆምነው። ክብር ለስሙ ይሁን። ስለታደገን ነው። ጠላት ዓይኑ እያየ ራስን በዘይት የሚቀባ ጌታ ስለሆነ፣ የሚፎክሩ ሁሉ አያገኙህም እያለ፣ የሚፎክሩ ሁሉ አያገኙሽም እያለ እያሳለፈ ብርቱ የሆነው ጌታ፣ ሃሌሉያ! ስንቶችን መሰናክሎች አሳልፎን ቆመናል። እግዚአብሔር በዙፋኑ ላይ አለ። ዛሬ እግዚአብሔር በዙፋኑ ላይ አለ። ሃሌሉያ! ስንት መሰናክሎችን አሳልፈን ዛሬም ታማኝ ነው እግዚአብሔር። የሌለ ቢመስልም አለ። ለብዙዎች እንደሌለ ቢመስላቸውም ቢያሾፉም እግዚአብሔር ግን በዙፋኑ ላይ አለ። ሃሌሉያ! በዚህ ጌታ አርኩ። በቃ ምንም የምታዩት ነገር ላይጥም ይችላል፣ ግራ ሊያጋባ ይችላል። በሕይወታችሁ እየሆነ ያለው ከሰማችሁት ከምታዩት ጋር አብሮ ላይሄድ ይችላል። አንድ ነገር ልንገራችሁ፣ በዚህ ጌታ ታመኑ። እግዚአብሔር በቂ ነው። አምልኩት። ሃሌሉያ! አምልኮ የሚገባው ጌታ ነው። አምልኩት ጌታ። ሃሌሉያ! በቤታችሁ አምልኮ አይጉደል። በቤታችሁ ምስጋና አይጥፋ። ከምንም ነገር በላይ ወጥታችሁ ኢየሱስ ይችላል። ሃሌሉያ! ጠላት ያኔ ነው ግራ የሚጋባው። ግራ ይጋባል ጠላት፣ በጣም ግራ ይጋባል። አንድ ጊዜ የሆነ ቦታ ላይ እያለን አንድ ልጅ አለና በጣም በብዙ አይነት ችግር የምናልፍበት ጊዜ ነበረ እና ኬንያ financially ማለት ነው። ሌላ ብዙ ችግር የለብንም፣ ግን በቃ የምትኖረን ብር ወር አታደርስም። በጣም በቃ በብዙ ነው። ነዶዬ ለነዶ ሰግዳለች እየተባለ የሚኖርበት፣ ያው ስጠኝ ዛሬ ከአንተ ጋር ነኝ ለባስ እያለን የምንኖርበት ዘመን ነበር እና አንድ ቀን ጓደኛችን በሌሊት ተነሳና መዘናነጥ ጀመረ። ዝንጥ እያለ በቃ ያለውን በቃ አለኝ የሚለውን ለብሶ ሊወጣ ሲል፣ ምን ነው ወዴት ልትሄድ ነው?
ምን ላድርግ? በባዶ ኪሴ ሰይጣንን ግራ ላጋባው ብዬ ነው። ክብር ለስሙ ይሁን። ምንም ገንዘብ እዚህ ሀገር ችግር ላይኖር ይችላል። እሱን ማለት አይደለም፣ ግን ሌሎች ችግሮች ይኖራሉ። ግራ አጋቡት። ክብር ለስሙ ይሁን። ጌታን አምልኩ። ሃሌሉያ። ጌታን እያመለካችሁ ግራ አጋቡት። ችግር እንደሌለበት ሰው ሆናችሁ፣ ምንም እንዳልደረሰበት ሰው ሆናችሁ ጌታን ስታመልኩ ጠላት ግራ ይጋባል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። የሚደርስ ጌታ፣ የሚታደግ ጌታ ያኔ ብቅ ይላል። ሃሌሉያ። ከሁኔታዎች በላይ ሆናችሁ ስታመልኩት እግዚአብሔር ብቅ ይላል። ነገሮች ሳታውቋቸው መቀየር ይጀምራሉ። እግዚአብሔር ትልቅ ነው። ሃሌሉያ። ግራ እያጋባ ነው እንኖራለን። ከሁኔታዎች በላይ አለቀ ሲል፣ ወጥመድ አዘጋጅቶ በቃ ሲል ያኔ ጣልቃ የሚገባ ጌታ አለ። እግዚአብሔር ትልቅ ነው እኮ፣ በዘመናችን አይተነዋል። ሃሌሉያ። አትፍሩ። ክብር ለስሙ ይሁን። አትፍሩ። እግዚአብሔር ይመጣል። ጌታ አለ ከእናንተ ጋር። በጭራሽ አትፍሩ። የትኛውንም አይነት የጠላት ዛቻ፣ የትኛውንም አይነት የጠላት ማስፈራራት፣ በቤታችሁ መረጃ ይዞ ይገባ፣ ይኸውልህ ይሄ ነገር አለ፣ ይሄውና ይሄ ነገር አለ፣ ሐኪም እንዲህ ብሎሃል፣ እንደዚህ ተብለሃል፣ እንደዚህ ሆኖብሃል፣ የሚታይ ነገር እያሳየ፣ መረጃ እየቆጠረ እያስቆጠረ እያስፈራራችሁ ያላችሁ ሰዎች እኔ መልእክት አለኝ ልንገራችሁ። አትፍሩ። ሃሌሉያ። አትፍሩ። ጌታ ታማኝ ነው። አትፍሩ። እግዚአብሔር ጣልቃ ይገባል። ኑሮን ያመሰቃቀለ ቢመስል እግዚአብሔር ጣልቃ ይገባል። ብዙ ደብዳቤ ቢደርሳችሁ፣ ብዙ text ቢደርሳችሁ፣ በቃ ከዚህ በኋላ ይሄ ነገር ሊለወጥ አይችልም ባላችሁት ነገር ጌታ ጣልቃ ሲገባ ታያላችሁ። ጠብቁት፣ እንደዛው ይመጣል። ሃሌሉያ! ክብር ለስሙ ይሁን። እግዚአብሔር ይመጣል፣ ይመጣል። እንዴት ብላችሁ አትጠይቁ። እንዴት እንደሆነ አይታወቅም። ንፋስ ወደ ወደደው ነው የሚነፍሰው። እኛ እንደወደድነው አይደለም፣ እሱ እንደወደደው። ጌታ እንደወደደው ይሰራል። ሃሌሉያ! ነገር ይቀይራል። በችግራችሁ ላይ ሳቁበት። ጌታ መልካም አምላክ ነው። ጌታ ታማኝ